ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላ ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ውዶች፣ ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። Like፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ ውዶች። በባለፈው ለ YouTube thumbnail የምንሰራበትን አንድ ቪዲዮ ሰርቻለሁ፣ ግን color በ color አሳያችኋለሁ ብዬ አላሳያችሁም። ዛሬ ከዛ እንትን ብዬ ከዛ ቀጥዬ ሰራላችኋለሁ ቪዲዮ ማለት ነው። ማለት ይህን ቪዲዮ የባለፈውን ቪዲዮ ያላያችሁት ስለምትኖሩ ከመጀመሪያው አንስቼ ነው ማሳያችሁ ማለት ነው። እና ይችን application ታወርዳላችሁ። ይህ application እንግዲህ በእንደዚህ መልኩ ስትከፍቱ download ካደረጋችሁ በኋላ በእንደዚህ መልኩ ነው የሚመጣላችሁ ማለት ነው። እንደዚህ ነው። ይሄ ግን size ኡ ለ YouTube አይሆንም፣ በጣም ትልቅ ነው size ኡ። ምን እናደርጋለን? እዚህ ጋር ሶስት ነጠብጣብ ላይ ከላይ በኩል እሷን እጫንና image size የሚል አለ። ይሄን አንዴ እጫናለሁ። ከዛች ጋር ቀስታለች ይችኛዋን። ከዛ YouTube thumbnail የሚል አለ። ይሄንን ከዛ okay እለዋለሁ። አሁን ለ YouTube size ኡ ለ YouTube thumbnail size ኡ በጣም አሪፍ ነው ማለት ነው። ከዛ ምን አደርጋለሁ? የምፈልገውን ነገር አሁን ለምሳሌ እናንተ ከ gallery ማድረግ ከፈለጋችሁ እችን ጽሁፏን እንደዚች delete ማድረግ ትችላላችሁ። እሺ፣ ከዛም በኋላ plus የምትለዋን ስትነኩ ገለሪ ውስጥ ይከታችኋል። አሁን እኔ ከዚህ ነው እዚህ ላይ ነው መጻፍ የምፈልገው ከገለሪ ሳይሆን ማለት ነው። ከዛም ደግሞ ወደኋላ ስትመለሱ እዚች ጋር ደፈርት የምትለዋን ከዛ ይሄን አመጣዋለሁ። አሁን ወደ ኋላ ይመልሰኛል። ችግር የለም ለማሳየት ስለሆነ አሁን እጽፋለሁ ማለት ነው። ለዚህ አሁን እኔ የምሰራላችሁ ቪዲዮ ለዚህ ለምሰራላችሁ ቪዲዮ የሚሆን thumbnail እሰራለሁ ማለት ነው። በዚሁ እቺን እርሳሷ ምልክት እናንተን እያሳየው እጽፋለሁ። እሺ፣ እሺ፣ አሁን ጽፌ ጨርሻለሁ። ከዛም በኋላ እቺ ጋር okay የምትለዋን ነካና እንደዚህ መልኩ ይመጣልኛል። ይሄንን እንደዚህ ማለት ቦታ ካልበቃችሁ እችኛዋን እንትን ቀስቷ ስላለች በዚቺ እንደዚህ እንኳን ሲጠፋባችሁ ይመጣል። እንደዚህ ታሳንሱና አሁን ለምሳሌ ጽሁፉ እስከሚታይ ድረስ ማለት ነው። እስቲ ሞክሩት የሚለው እንትን መጥቶልኛል። ከዛ እንደዚህ ካደርገዋለሁ። እቺ ቀስቶ ታስቸግራለች፣ ግን ያው ቆይ አሁንም ትንሽ ላስተካክለው። እሺ፣ እንደዚህ ካደረግኩ በኋላ ከዛም በኋላ በጣም አሪፍ ነው። አሁን ይሄን እንዲህ ካደረግኩ በኋላ ምን አደርጋለሁ? Color እዚች ጋ ይሄን ትመለከታለች። እቺን አንዴ ጫና color ቀይርለታለሁ ማለት ከዛ image የሚለውን እዚህ ጋ እሺ፣ ከዚህ ውስጥ ያው የሚያምር color፣ እኔ የምወዳቸው color እስቲ ይሄን ላድርገው። እሺ እናረኩ። ከዛም በኋላ right የሚለውን አካለው የፈለጋችሁት color ስላለ መቀያየር ትችላላችሁ ማለት። ከዛም በኋላ ምን አደርጋለሁ? እዚህ ባዶ ቦታ የዚችን application ኗን እንትን ፎቶ አመጣለሁ። የት ነው ያለችው? ጋለሪ ውስጥ plus፣ እዚህ ጋር plus የምትለው አነካለሁ። እሺ እችትና እሺ አሁን ከዛ right ከታች በኩል right የሚላለ እዚህ ጋር እንትን ማንቀሳቀስ ስለሚችል ይሄንን እንዲበቃችሁ ቦታ ከጎንና ከጎን ማለት ጽሁፉን እንዳይሸፍነው ከላይም ደግሞ እንዲታይ እንዲህም መክፈት ትችላላችሁ። Okay፣ ትንሽ አሁን በቂ ነው። ከዛም በኋላ ይሄን እንትን ማጥፋት ትችላለች፣ ችግር የለም። ይሄ እንደዚህ ይቀመጥ። ከዛም በኋላ ምን አደርጋለሁ? አሁን ደግሞ በቀስት ለማሳየት ስንፈልግ አሁን ምን አደርጋለሁ? እዚች ጋር ይሄን ከዛም በኋላ ይችኛዋን ይቺ ምልክት አለች አይደል? እዛ ለምሳሌ ይሄንን እንደዚህ ካደረግኩ በኋላ ከዛም በኋላ የምታደርጋላችሁ right ሳትሉት እዚህ ጋር color ኦች አሉ፣ የተለያዩ color አለ እዚህ ጋር። ይሄን color ቀይም ከፈለጋችሁም ደግሞ በጥቁሩም፣ ከጥቁሩስ ደግሞ እንትኑ ይሻላል፣ ቀዩ ነው አሪፍ ማለት ነው። ቀይ ነው አሪፍ ከጥቁሩ color፣ ቀይ ነው አሪፍ ከጥቁሩ ቀዩ ይሻላል ማለት ደመቅ ስለሚል ማለት ነው። ያው በእንደዚህ መልኩ ይሄንን ሰርተን ጨረስን። ከዛ right የሚለውን ነካለው ማለት ነው። ይኸው እንደምታዩት እንግዲህ ይሄንን ይመስላል። በእንደዚህ መልኩ ይሄንን ጨርሻለሁ ማለት ነው። በጣም ቀላልና አሪፍ ነገር ነው። እንደዚህ እያደረጋችሁ color የተለያየ color አለ፣ የፈለጋችሁትን color አለ እዚህ ውስጥ ማለት እኔ ብዙ ዩቲዩቦች የኔ እንትኖቼ thumbnail በዚህ ነው የተሰራ ሁሉም ማለት በዚህ color ነው ታውቃላችሁ። ማለት ትንሽ ለመቀየር ፈልጌ ነው። ያው እዚህ ውስጥ አለ። ያው የፈለጋችሁን color ማለት የሁሉም ሰው ፍላጎት ይለያያል አይደል? የ color ምርጫችን የሁላችንም ይለያያል። ለዛ ነው እናንተ የፈለጋችሁን ከዚህ ውስጥ መምረጥ ትችላላችሁ። በቃ አንዳንድ ነገር እንደዚህ በመጀመሪያ እነዚህን application ኖች ምናምን መለጠፍ ስትፈልጉ፣ የሆነ ነገር ማሳየት ስትፈልጉ ጋለሪ ውስጥ እነሱን አዘጋጁና እንትን ብላችሁ በ size አድርጋችሁ በትንሹ አድርጋችሁ አዘጋጅታችሁ ከዛ እንትን ማድረግ ትችላላችሁ ማለት ነው። እና በጣም ቀላል ነው እና ይሄንን ይመስላል። ከዛም በኋላ ምን አደርጋለሁ? አሁን ይሄንን እንትን ያልኩትን save አደርጋለሁ ማለት ነው። Save እዚች ጋ save image የምትላለ ከዛ save to gallery። በቃ አሁን እንትን ገለሪ ውስጥ save ሆኗል ማለት ነው። ቆይ አንዴ፣ የፎቶ ገለሪ ውስጥ save ሆኗል። ማስታወቂያ። ከዛም በኋላ ምን አደርጋለሁ? አሁን ደግሞ እንግዲህ ለሌላ ቀን ወደኋላ ስትመለሱ ይሄ እንደዚሁ ነው የሚቀመጠው፣ አይጠፋም። እችን ትነካላችሁ። ከዛ አሁንም ደግሞ እችኛዋን default የምትለዋን እችን፣ ከዛ ይሄንን delete ታደርጋችሁ። አሁንም ማስታወቂያ ጉድ እኮ ነው እናንተዬ። ይቅርታ እንግዲህ ምን ይደረግ ብላችሁ ነው። በቃ አሁን በእንደዚህ መልኩ ይመጣላችኋል። እንደዚሁ አሁንም ደግሞ እንደ በፊቱ ይሄንን ግዴታ ይችን ሶስት ነጠብጣብ እየነካችሁ እንደገና አሁንም ደግሞ ለዚህ size የ YouTube size ኡን ማዘጋጀት አለባችሁ ለመጻፍ ማለት ነው። እሺ፣ ይህንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ውዶች። ቪዲዮን ከወደዳችሁት like፣ subscribe፣ share ማድረግ እንዳትዘነጉ። በጣም ነው የምወዳችሁ ውዶች። አዲስ ነኝ፣ አበረታቱኝ። በጣም ነው የምወዳችሁ በእውነት ግን አበረታቱኝ፣ እንዳትረሱ እንዳትረሱ። ማለት አይታችሁ እንዳላየ አትለፉ። ሰው ለሰው መድኃኒት ነው። ሰው ለሰውም ደግሞ እንደዛውም አሳሳቢ ነው እላችኋለሁ ውዶች። እንግዲህ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ሌላ ቪዲዮም ደግሞ የምትፈልጉ ከሆነ እሰራላችኋለሁ። የምችለውን ሁሉ እሰራለሁ፣ ሞክራለሁ። ማለት አልችልም አይባልም። አንድ ሰው ግዴታ መሞከር አለበት። ይሞክራል። ሰው ይለምዳል። አላቅም ብሎ ዝም ብሎ መቀመጥ አይቻልም። ይለመዳል። የማይለመድ ነገር የለም።
እናቱ ሆድ ሁሉም ሰው እንደዚህ እውቀት ያለው ሰው እናቱ ሆድ አይደለም ተምሮ የወጣው ማለት ነው። ከአንዱ አንዱ አንዱ እየተማረ ነው ማለት ነው፣ እውቀትን እየቀሰመ እና ይህንን ይመስላል ውዶች። እንግዲህ አመሰግናለሁ ስለነበረን ቆይታም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ደግሞ ቸር እንሰንብት። በድጋሚ like፣ share ማድረጋችሁን እንዳትዘነጉ።